እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 5751 57 ላይ አለያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የሁቲ አማጽያን በአንድ ሳምንት ውስጥ ሁለት የጭነት መርከብ በቀይ ባህር ማስጠማቸው ታውቋል። ከተመሰረቱበት 1990ዎቹ ጀምሮና አሜሪካ ኢራቅን ስትወር ሁቲዎች ሞት ለአሜሪካ፣ ሞት ለእስራኤል፣ እርግማን ለአይሁዶች፣ ድል ለእስልምና የሚል መፈክርን በማሰማት እንቅስቃሴያቸውን መጀመራቸው ይነገራል። ለመሆኑ ይህ አማጺ ቡድን ማን ነው? ምንስ አቅም አለው? የሚለውን በዝርዝር እንመለከታለን። ዩቲዩብ እና ቲክቶክን ጨምሮ ከሌሎች የዲጂታል ይዘቶች ከሚገኝ ገቢ ላይ 15% ግብር ሊጣል ነው። የአገልግሎት ዘመናቸው ያለፉ መድኃኒቶችን በሚሸጡ ፋርማሲዎች ምክንያት ለከፋ ጤና ችግር የተጋለጡ የአዲስ አበባ ከተማ ነዋሪዎች መኖራቸው ተነገረ። በጋምቤላ ክልል ከጋብቻ ላይ ጋብቻ የሚፈጽሙ ግለሰቦች ቁጥር ተበራክቷል ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል እንደሆነ ተሰማ። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎችም መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድበው ከጠቅላላው ገቢ ላይ 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጠራ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህንን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። የአገልግሎት ዘመናቸው ባለፈ መድኃኒቶች ምክንያት ለከፋ የጤና ችግር የተጋለጡ የአዲስ አበባ ከተማ ነዋሪዎች መኖራቸው ተሰማም። በአዲስ አበባ ከተማ በሚገኙ አንዳንድ መድኃኒት መሸጫ መደብሮች በሚሸጡ የአገልግሎት ዘመናቸው ያለፉ መድኃኒቶች ምክንያትም ለከፋ የጤና ችግር መጋለጣቸውን ቅሬታ ያሰሙ ሰዎች ለአሃዱ ተናግረዋል። እንደ ቅሬታ አቅራቢዎቹ ማብራሪያ ከሆነ መድኃኒት መደብሮቹ የአገልግሎት ዘመናቸው ያለፈ መድኃኒቶችን ከመሸጥ በተጨማሪም በሐኪም የታዘዘን መድኃኒት በማሳሳት ለተጠቃሚው እየሸጡ ነው ሲሉ ተናግረዋል። ለቅሬታ አቅራቢዎቹ ምላሹን የሰጠው የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን የድርጊቱን ፈጻሚዎች ለመቆጣጠር የሰራቸው ስራዎች መኖሩን ገልጾ በችግሩ ጥልቀት ልክ ተሰርቶበታል ብሎ እንደማያምንም አብራርተዋል። የአገልግሎት ዘመናቸው ያለፈባቸው መድኃኒቶች በመሸጥ ጥፋተኛ ሆነው የተገኙት ላይም ከቃል ማስጠንቀቂያ እስከ ገንዘብ መቀጮ እርምጃ እየተወሰደባቸው እንደሚገኝም ተናግሯል። እንደ ጥፋታቸው ክብደት ተከሰው በፍርድ ቤት ተጠያቂ የተደረጉም እንዳሉበት አመላክቷል። በጋብቻ ላይ ጋብቻ የመፈጸምን ልማድን ማስቀረት እንዳልተቻለ የጋምቤላ ክልል አስታወቀ። በጋብቻ ላይ ተጨማሪ ጋብቻን የመፈጸም ድርጊትን ለማስቀረት የተለያዩ ስራዎች ቢሰራም ችግሩን አሁንም ድረስ ለመቅረፍ እንዳልተቻለ የጋምቤላ ክልል ሴቶችና ማህበራዊ ጉዳይ ቢሮ ለአሃዱ ገልጿል። አንድ ወንድ ሶስትና አራት ሴቶችን የሚያገባበት ልማድ መኖሩን ያነሳው ቢሮው ይህ ድርጊት ሴቶች የሚቸገሩበት ጉዳይ ነው ብሏል። አንድ ወንድ ከአንዲት ሴት በላይ የሚያገባበትን ባህላዊ ልማዳዊ ድርጊት ለማስቀረት በተሰራው ስራ የሚያስፈልገውን ያህል ለውጥ አለማምጣቱን ገልጿል። ማህበረሰቡን ከማስተማር ባለፈ በአመራር ደረጃ ያሉ ሰዎችን ድርጊቱን እንዳይፈጽሙ በመከልከል ለማስቀረት ጥረት እየተደረገ እንደሚገኝም ቢሮው ጠቅሷል። ለኬንያ የተሰጠ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ ተያዘ። ከዓለም ጤና ድርጅት WHO ለኬንያ ተረጂዎች ብቻ እንዲያገለግል የተሰጠ ፕላምፕሌት የተሰኘ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በፖሊስ ቁጥጥር ስር መዋሉን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን ገልጿል። አልሚ ምግቡ ከኬንያ ተነስቶ ኢትዮጵያ የገባው በመድኃኒትነት ተመዝግቦ መሆኑም ታውቋል። ባለስልጣኑ እንዳለው ለኬንያ ተብሎ የተሰጠን አልሚ ምግብ ወደ ኢትዮጵያ በማስገባት በአዲስ አበባ በመርካቶ አካባቢ በተደረገ ክትትል ፕላምፕሌቱ በቅርቡ ሙሉ በሙሉ በፖሊስ ቁጥጥር ስር ሊውል እንደቻለም ገልጿል። በዚህም ፕላምፕሌት ወደ ሀገር ውስጥ ሲገባ ተመዝግቦ በመሆኑና ለአንድ ሀገር የተሰጠው አልሚ ምግብ ወይም ፕላምፕሌት ከሌላኛው ሀገር ጋር ተመሳሳይ ባለመሆኑ ከሀገር ሀገር ማንቀሳቀስ እንደማይቻልም ባለስልጣኑ ገልጿል። ፕላምፕሌት የተሰኘው አልሚ ምግብ በየትኛውም ቦታ ሊሸጥ የማይችልና ለእርዳታ አገልግሎት ብቻ የሚውል አልሚ ምግብ እንደሆነም ባለስልጣኑ ገልጿል። ማህበረሰቡ በምግብ እጥረት ለተጎዱ ወገኖች የሚውለውን አልሚ ምግብ ሲሸጡ የተመለከታቸውን ሰዎችም ጥቆማ እንዲያቀርቡለት ባለስልጣኑ ጥሪ አቅርቧል። በመጨረሻም የሁቲ አማጽያን በአንድ ሳምንት ውስጥ ሁለት የጭነት መርከቦችን በቀይ ባህር ላይ አስጥመዋል። ሁቲዎች የየመን ታጣቂ ቡድን ሲሆኑ መሰረታቸውም ዛይዲስ በመባል የሚታወቁት የሀገሪቱ የሺአ ሙስሊም ነው። ቡድኑ በአውሮፓውያኑ 1990ዎቹ ሲቋቋምም የወቅቱ ፕሬዝዳንት የነበሩት አሊ አብደላ ሳሌህ አገዛዝ የተንሰራፋውን ሙስና ለመዋጋት በሚል ነበር። ስማቸውንም የወሰዱት ከንቅናቄው መስራች ከሆኑት ሁሴን አል ሁቲ ነው። ራሳቸውንም አንሳር አላህ ወይም የአምላክ ደጋፊዎች ብለው ይጠራሉ። ሁቲዎች እስራኤልን፣ አሜሪካንና ሰፊውን ምዕራባዊ ክፍል የሚቃወምና በኢራን የሚመራው Axis of Resistance ጥምረት አባል ናቸው። ከሁቲ በተጨማሪ ሐማስና ሄዝቦላህም የዚህ ጥምረት አካሎች ናቸው። ሁቲዎች በአሁኑ ወቅት በቀይ ባህርና በኤደን ባህረ ሰላጤ ወደ እስራኤል የሚያቀኑትን መርከቦች ላይ ጥቃት በማድረስ ይገኛሉ። ከሰሞኑ በአንድ ሳምንት ብቻ ሁለት የጭነት መርከቦችን በቀይ ባህር ላይ አስጥመዋል። ሁቲዎች በመጀመሪያ ላይ ከፍተኛ የፖለቲካ ጥንካሬ ማግኘት የቻሉት ፕሬዝዳንት አሊ አብደላ ሳሌህን በተኩት በፕሬዝዳንት አብዱራቡህ ማንሱር ሃዲ ላይ በተነሱበት ወቅት ነው። ይህም በአውሮፓውያኑ 2014 ወቅት ነው። ከቀድሞው ጠላታቸውና ከስልጣን ከተነሱት ፕሬዝዳንት ሳሌህ ጋር ስምምነት ላይ ከደረሱ በኋላ እሳቸውን ወደ ስልጣን ለመመለስ አስበውም ነበር። በቀጣዩ ዓመትም በየመን ሰሜናዊ ክፍል የሚገኘውን የሰዓዳ ግዛትን ተቆጣጠሩ። ይህም ዋና ከተማዋን ሰንዓን መቆጣጠር ያስቻላቸው ሲሆን ፕሬዝዳንት ሃዲንም ወደ ውጭ እንዲሰደዱ አስገደዷቸው። የየመን ጎረቤት የሆነችው ሳውዲ አረቢያ ወታደራዊ ጣልቃ በመግባት ፕሬዝዳንት ሃዲን ወደ ስልጣን መለሰች። እንዲሁም የሁቲዎችን ኃይልንም ለማሸነፍ ሞከረች። የሁቲ አማጽያን በሊባኖስ ውስጥ የሚገኘው የሺአው ታጣቂ ቡድን ሄዝቦላህ ጋር ጥብቅ ቁርኝትም አለው። ሄዝቦላህም ለሁቲ አማጽያን ከአውሮፓውያኑ 2014 ጀምሮ ሰፊ ወታደራዊ ስልጠናዎችን እየሰጣቸው እንደሚገኝም ይነገራል። ሁቲዎች ኢራንን በአጋርነት የሚያዩዋት ሲሆን ሳውዲ አረቢያም የጋራ ጠላታቸው ናት። ኢራን ለሁቲ አማጽያን የጦር መሳሪያም ታቀርባለች። ሁቲዎች በአውሮፓውያኑ 2019 የሳውዲ ነዳጅ ማምረቻውን ለማጥቃት የተጠቀሙባቸውን የክሩዝ ሚሳኤሎችና ድሮኖችን የሰጠችው ኢራን ናት በሚልም ሳውዲ አረቢያ መክሰሷ ይታወሳል። በዓለም አቀፍ እውቅና የተሰጠው መንግስት የፕሬዝዳንቱ አመራር ምክር ቤት ነው። ፕሬዝዳንት አብዱራቡህ ማንሱር ሃዲ በ2022 ስልጣናቸውን ለምክር ቤቱ አስተላልፈዋል። ምክር ቤቱ መቀመጫውም በሳውዲ መዲና ሪያድ ነው። ሆኖም አብዛኛው የየመን ህዝብ የሚኖረው በሁቲ አማጽያን ቁጥጥር ስር ባሉ አካባቢዎች ነው። ሁቲዎች በሰሜናዊ የሀገሪቱ ክፍል ግብር የሚሰበስቡ ሲሆን የሀገሪቱንም መገበያ ገንዘብንም ያትማሉ። የመንግስታቱ ድርጅት የጸጥታው ምክር ቤት ሁቲዎች በአውሮፓውያኑ 2010 ከ100 ሺህ እስከ 200 ሺህ የታጠቁ ወታደሮችና ያልታጠቁ ደጋፊዎች እንዳላቸው ገልጾ ነበር። የተባበሩት መንግስታት ድርጅት በተጨማሪም በየመን ሁቲ አማጽያን የተመለመሉ ከ1500 በላይ ህጻናት በውጊያ ከ3 ዓመታት በፊት መሞታቸውንም ገልጾ ነበር። የሁቲ አማጽያን ሰፊውን የቀይ ባህር ጠረፍ ይቆጣጠራሉ። ከነዚህም አካባቢዎች ነው ጥቃቶቹን እያደረሱ የሚገኙት።
የዩክሬን ከፍተኛ የደህንነት ባለስልጣን በዩክሬን ዋና መዲና በጥይት ተገደሉ። የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የሀገሪቱ ባለስልጣናት ይፋ አድርገዋል። የዩክሬን የሀገር ውስጥ የደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላ ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ተጋርቷል። የደህንነት ተቋሙ የተገደለበትን ኃላፊ ስም በስም አልገለጸም። የሀገር ውስጥ ደህንነት የተሰኘው ተቋም የሀገሪቱን ደህንነትና ስለላዎችን በዋናነት የሚያካሂድ ነው። ነገር ግን በአውሮፓውያኑ 2022 የሩሲያን ወረራ ተከትሎ በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚናም ተጫውቷል።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 57 51 57 ላይ አለያም በ097 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።